ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምዐውደ ጥናት ዘግዕዝ።
እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ።
በዛሬው በክፍል 33 ትምህርታችን ስለ ደብዳቤ መግቢያ፣ መልእክትና መዝጊያ እንዲሁም ከደብዳቤው ውጭ ስለሚጻፉ የላኪና የተቀባይ አድራሻዎች እንማራለን። ለዚህ ትምህርታችን ምሳሌ የሚሆነን ሐዋርያው ቅዱስ ጳውሎስ ለደቀ መዝሙሩ ወይንም ለተከታዩ ወይንም ለተማሪው ለጢሞቴዎስ የላከው ደብዳቤ ነው። ይህም ደብዳቤ የሚገኘው በአንደኛ ጢሞቴዎስ ምዕራፍ 1 ላይ ያለው ሲሆን ሙሉውን ሳይሆን ከምዕራፍ 1 ከቁጥር 1 እስከ 3 ያለውን እና ከዚያም ከዚሁ መልእክት የመጨረሻውን ምዕራፍ የመጨረሻውን ቁጥር ነው የወሰድኩት። በመጨረሻ ምዕራፍ ያለውን እንደ መደምደሚያ የጻፈውን ነው ማለት ነው። ስለዚህ ስለ ደብዳቤ ስንነጋገር አምስት ታላላቅ ነጥቦችን ወይንም ነገሮችን እናያለን። እነዚህም አንደኛ ከደብዳቤው ውስጥና ከውጭ ከፖስታው በስተግራ በኩል ከላይ የሚጻፈው ነው። ይህም የሚያሳየን ደብዳቤው ከየት እንደሚነሳ የደብዳቤውን መነሻ ነው የሚያሳየን። ስለዚህ የደብዳቤውን መነሻ የሚያሳየን አገባብ እም፣ በግዕዝ እም ወይንም እምነ ማለት ነው። ትርጉማቸው አንድ ነው። እም ማለትና እምነ ማለት ከማለት ነው። ግን እም ከማለት እምነ ማለቱ ይመረጣል። ምክንያቱም እም የሚለው አንደኛ ለንባብ ስለሚያጥር አፍ ላይ አይሞላም። ሁለተኛ ደግሞ እም የሚለው ከጠበቀ ለምሳሌ እም ከሆነ እናት ማለት ነው። ከላላ ከ ማለት ነው። ስለዚህ ከዚያ ለመለየት እምነ የሚለውን መጠቀሙ የተሻለ ነው። ስለዚህ እምነ ካልን ከ ማለት ነው። እምነ ማለት በአማርኛ ከ ማለት ነው። በእንግሊዘኛ from የሚለው ነው። ስለዚህ ይሄ የሚያሳየን የደብዳቤውን መነሻ ነው። ሁለተኛው የደብዳቤውን አቅጣጫ ነው የሚያሳየን፣ ደብዳቤው ወዴት እንደሚሄድ። ስለዚህ ከተነስቶ ወደ፣ በግዕዝ ወደ ማለት ለ ወደ ይሆናል ወይም ለ ይሆናል። ከእከሌ ለእከሌ ማለት ይቻላል። ለን መጠቀም ይቻላል። ለምሳሌ እምነ አውደ ጥናት ለአርድእተ ግዕዝ ብንል ከአውደ ጥናት ለግዕዝ ተማሪዎች ማለት ነው። በለ ፈንታ ኀበ የሚለውን መጠቀም እንችላለን። ኀበ የሚለው ወደ ማለት ነው። ስለዚህ ደብዳቤው ከእከሌ ለእከሌ ተላከ ማለትም እንችላለን። ከእከሌ ወደ እከሌ ተላከ ማለትም እንችላለን። ስለዚህ ከዚህ ወደዚህ ተላከ መነሻውንና መድረሻውን አቅጣጫውን የሚያሳየን ማለት ነው። ስለዚህ መነሻው እም ወይም እምነ ማለት በግዕዝ፣ በአማርኛ ከ ማለት ነው። በእንግሊዘኛ from ማለት ነው። ይሄ ከደብዳቤው ውስጥ መጀመሪያ ላይ በስተግራ በኩል ሊጻፍ ይችላል። እዚያ ላይ ላይጻፍም ይችላል። ውጭ ላይ ከፖስታው ላይ ግን በስተጀርባ በስተግራ በኩል ያው ልክ በአማርኛ እንደምንጽፈው ማለት ነው ግዴታ መጻፍ አለበት። ለ ወይንም ወደ የሚለው ለ ወይም ኀበ ማለት በአማርኛ ለ ማለት በቁሙ ለ ማለት ነው። ኀበ ማለት ወደ ማለት ነው። በእንግሊዘኛው to የሚለው ነው፣ TO። ሶስተኛው መግቢያ ነው። የመግቢያ ሰላምታ ከደብዳቤው ውስጥ የሚጻፍ ማለት ነው። ስለዚህ አንድ ሰው ሰላም ለአንተ ይሁን፣ እንደምን አለህ፣ ለክቡር ወንድሜ፣ እንደዚህ የመሳሰሉትን መግቢያ ማለት ነው። ከዚያ ቀጥሎ አራተኛው ዋናው መልእክቱ ነው። መጻፍ የምንፈልገውን መልእክት እናስገባለን። የመጨረሻው መደምደሚያ ነው ወይንም መዝጊያ። በሚቀጥለው ደብዳቤ እስከምንገናኝ በሰላም ያገናኘን ወይም እግዚአብሔር ከሁላችን ጋር ይሁን፣ ሰላም ሁን፣ ሰላም ሁኝ፣ በቃ ይሄ መዝጊያ ይባላል። ስለዚህ እነዚህ አምስቱ መሰረታዊያን ነጥቦች ናቸው። እና እም ወይም እምነ ከማለት ነው። ለ ወይም ኀበ ወደ ለ ማለት ነው። መግቢያ ሙባእ ይባላል በግዕዝ፣ ያው መግቢያ ማለት ነው። ዋናው ደብዳቤ መሰረታዊው ሐሳብ ነው። መልእክት፣ መልእክት በግዕዝም በአማርኛም ያው መልእክት ነው። መደምደሚያው ደግሞ መዝጊያ ነው፣ ሰላምታ። አሁን ቀጥዬ አነብላችኋለሁ በግዕዝ ማለት ነው። እምጳውሎስ ወይም እምነ ጳውሎስ ሐዋርያሁ ለኢየሱስ ክርስቶስ በትእዛዘ እግዚአብሔር መድኃኒነ ወኢየሱስ ክርስቶስ ተስፋነ ለጢሞቴዎስ ወልድየ ዘአፈቅር በሃይማኖት ሰላም ለከ ወሣህል ወጸጋሁ ለእግዚአብሔር አቡነ ወእግዚእነ ኢየሱስ ክርስቶስ። ይሄ መግቢያ ይባላል። ትርጉሙ በመድኃኒታችን በእግዚአብሔር አብ በተስፋችን በኢየሱስ ክርስቶስ ትእዛዝ ለኢየሱስ ክርስቶስ ሐዋርያ ከሆንኩ ከእኔ ከጳውሎስ በእምነት ወይም በሃይማኖት ለምወደው ለልጄ ለጢሞቴዎስ እንደምን አለህ? ሰላም ለአንተ ይሁን፣ ይቅርታም ይደረግልህ። የአባታችን የእግዚአብሔር የጌታችን የኢየሱስ ክርስቶስ ጸጋው ወይም ስጦታው ይደርብህ፣ ይደረግልህ ማለት ነው። ይሄ መግቢያ ይባላል። ዋናው ደግሞ እስመ አስተበቋዕኩከ ትንበር ኤፌሶን ወይም በኤፌሶን አመ አሐውር መቄዶንያ ከመ ትገሥጾሙ ከመ ኢያምጽኡ ካልአ ትምህርተ። እደግመዋለሁ። እስመ አስተበቋዕኩከ ትንበር ኤፌሶን ወይም በኤፌሶን፣ ትክክለኛ አባባሉ በኤፌሶን ነው። አገባብ ብዙ ጊዜ መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅም ይባላል። ምክንያቱም ዘይቤ ማለት አገባቦችን በደንብ አይጠነቅቅም። ስለዚህ በኤፌሶን እንድትቆይ ነው ትርጉሙ። ስለዚህ በኤፌሶን ብንለው ይቀላል። እስመ አስተበቋዕኩከ ትንበር በኤፌሶን አመ አሐውር መቄዶንያ ከመ ትገሥጾሙ፣ ከመ ትገሥጾሙም ይሆናል። ከመ ኢያምጽኡ ካልአ ትምህርተ። ወደ አማርኛ ሲተረጎም ወደ መቄዶንያ በሄድኩ ጊዜ ሌላ ወይም እንግዳ ትምህርትን እንዳያመጡ ወይንም እንዳይማሩ ትመክራቸው ዘንድ በኤፌሶን እንድትቆይ ለመንኩህ ማለት ነው። አሁን ይሄ ዋናው ነው ማለት ነው። ቀጥሎ የማነብላችሁ መደምደሚያው ነው፣ መዝጊያው ነው። ጸጋ ምስሌከ ወስብሐት ለእግዚአብሔር አሜን። ይሄ ማለት ጸጋ ይደርብህ ወይም ስጦታ ማለት ነው። ጸጋ ለእግዚአብሔር ምስጋና ይሁን ማለት ነው። እና ዝንቱ መልእክት ተጽሕፈ በእደ ጳውሎስ በውስተ አቴና ወተፈነወ በእደ ቲቶ ኀበ ጢሞቴዎስ። ይህ መልእክት ወይም ደብዳቤ በጳውሎስ እጅ ተጽፎ፣ ማለት በአቴና ውስጥ በግሪክ ውስጥ በጳውሎስ እጅ ተጽፎ በቲቶ እጅ ወደ ጢሞቴዎስ ተላከ ማለት ነው። እና ደጋግማችሁ አንብቡት። በብሎግ ላይ post አደርገዋለሁ ጽሁፉን ማለት ነው። እና እግዚአብሔር አምላክ ከሁላችን ጋር ይሁን። ጥያቄ ጠይቁ፣ ልምምድ አድርጉ። ለምሳሌ እያንዳንዳችሁ ይህንን መሰረት በማድረግ ደብዳቤ አንዳችሁ ለሌላችሁ ወይም ለአውደ ጥናት ለትምህርታችን ማዕከል ለእኔም መጻፍ ትችላላችሁ፣ በግዕዝ ማለት ነው። ልምምድ ለማድረግ። እግዚአብሔር አምላክ ማስተዋሉን ያድለን።